የኢትዮጵያ ሕዝብ 85%ቱን የአባይ ውሃ contribute ስናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽኩ፣ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ።
ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተልነው ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በሰላም መጠናቀቁን አስመልክተው ከተናገሩት ንግግር የተወሰደ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እንወዳለን። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ይዘን ቀርበናል። ሜሮን ምትኩ ከተረኛ የስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናውን እየመራው በቀጥታ ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አልፋለሁ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው የውሃ ሙሌት በስኬት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ አብስረዋል። የታላቁ ህዳሴ ግድብ ለአፍሪካውያን የኢኮኖሚ ትስስር የሚፈጥር መሆኑንም ገልጸዋል። ሰለሞን አበጋዝ ዝርዝር አለው።
የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ከ2012 ጀምሮም ሲከናወን ቆይቶ በዛሬው ዕለትም ሶስተኛው የውሃ ሙሌት በስኬት ተጠናቋል። የውሃ ሙሌቱን በስኬት መጠናቀቁን ያበሰሩት ጠቅላይ ሚኒስትር አብይ አህመድ በግድቡ ስራ ለተሳተፉ አካላት በገንዘብና በእውቀት የድርሻቸውን ለተወጡ ሁሉም እንኳን ደስ ያላችሁ ብለዋል።
በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች፣ ከዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ፣ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
አባይ የፈጣሪ ስጦታ መሆኑን ያነሱት ጠቅላይ ሚኒስትሩም ሱዳን፣ ግብፅና ኢትዮጵያ በትብብር የአባይን ውሃ መጠቀም ያስፈልጋቸዋል ነው ያሉት። ኢትዮጵያ በጋራ መልማትን አንግባ እየሰራች ስለመሆኑን በመግለጽ
ኢትዮጵያ፣ ሱዳንና ግብጽ እነዚህ ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ። አባይ ለኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይሄንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብጽ ወንድሞቻችንም እንዲጠቀሙበት ሰጪው በነፃ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል።
ለዚህም ኢትዮጵያ ለሺህ ዓመታት አባይን ሳትጠቀም በመቆየቷ ከፍተኛ ቁጭትና ሐዘን ይሰማታል። ለሺህ ዓመታት የተሰጣትን ዓይን አላየችበትም ማለት ነው። የተሰጣትን እጅ አልሰራችበትም ማለት ነው። ዛሬ ግን እጅግ ደስታ የሚሰጥ ኩልል ያለ ውሃ በዚህ ስፍራ ማየት ይቻላል።
የህዳሴ ግድብ ሲጠናቀቅ ጥቅሙ ከኢትዮጵያ አልፎም ለጎረቤት ሀገራት ጭምር የኢኮኖሚ ትስስርን የሚፈጥርናም አብሮ ማደግን የሚችር ነው ብሏል ጠቅላይ ሚኒስትሩም።
አፍሪካ የ economic ትስስር ብሎ ካጸደቀ ዓመታት ተቆጥረዋል እና ይህ የ economic ትስስር አንዱ መንገድ energy ን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለእኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል። እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል። በጋራ እንድንለማ፣ በጋራ እንድናድግ እድል ይከፍታል።
ግድቡ 70 ደሴቶችን የፈጠረ መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ የዓለም ሕዝብ ወደ ስፍራው በመምጣት ለመዝናኛነት ሊጠቀሙበት የሚያስችል ስለመሆኑም ተናግረዋል።
የዓለም ህዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40 በላይ የሚሆነው island እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር፣ ከ2000 ሄክታር በላይም island የሆነ ቦታ ይገኛል። ዝቅተኛው island 5 ሄክታር የሚይዝ ነው። እያንዳንዱን island አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር፣ ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70-80 ኪሎ የሚመዝኑ አሳዎች አሉ። በ fishing አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ green ቦታ ነው። ተራራውን ለ hiking እንዲሁም greenery ውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንጻር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው።
ኢትዮጵያ ከጎረቤት ሀገራት ጋር በጋራ ለማደግ ዝግጁ መሆኑን የተናገሩት ጠቅላይ ሚኒስትሩም መላው ኢትዮጵያውያን ያለ ልዩነት በአንድነት ለስኬት ሊቆም ይገባል ነው ያሉት።
የኢትዮጵያ ሕዝብ 85%ቱን የአባይ ውሃ contribute ስናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽኩ፣ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ።
ለኢትዮጵያውያን ትልቅ ብስራትን ይዞ የመጣው ታላቁ የኢትዮጵያ ህዳሴ ግድብ በሶስቱ ዙሮች የውሃ ሙሌት 22 ቢሊዮን ኪዩቢክ ሜትር ውሃ ይዟል።
ከዚሁ ጋር በተገናኘም የታላቁ የኢትዮጵያ ህዳሴ ግድብ ስኬት የኢትዮጵያውያን የአብሮነትና የጥንካሬ ማሳያ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ግድቡ ከኃይል ማመንጨት በላይ ከተባበርን ብዙ መስራት እንደምንችል ያሳየንበት ነውም ብለዋል።
ይህ ግድብ ከግድብነቱ ያለፈ ነው። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው ከዚህ በፊት እንዳልኩት የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች። ኢትዮጵያን እንዲህ ነው ማድረግ ያለብን። ኢትዮጵያን ዛሬ የደስታ እንባ እንድታፈስ እናደርጋታለን። ነገር ግን የሀዘንም እንድታፈስ አድርገናታል። ይህንን ማወቅ አለብን፣ ማመን አለብን። ከዚህ ለመውጣት መስራት አለብን። አንችልም እንዳንል እንደምንችል እያሳየን ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸውም የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትና በሁለት ዩኒቶች ኃይል ማመንጨት መጀመር የዚህ ዘመን ታሪካዊ ድል መሆኑን ተናግረዋል።
ኢትዮጵያውያን በየዘመኑ ብዙ ፈተናዎችን እየተሻገሩ ጠንካራ ሀገር፣ ታላቅ ሕዝብ ሆነን እዚህ ደርሰናል። ይህ የዛሬው ልዩ ቀን ለተከታታይ ዓመታት ባደረግነው ርብርብና ስራ በአንድ ድምፅ፣ በአንድ ልብ፣ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል። ይህ ኢትዮጵያውያን ተባብረን አምጠን የወለድነው ታሪካዊ ስኬትና ድል ነው። በዚህ ልንኮራ፣ በዚህ ለላቀ ድልና ለላቀ ስኬት ልንሰለፍ ይበቃናል። ይህ የተፈጥሮ ጸጋ ለሺህ ዓመታት ከኢትዮጵያ ማህፀን እየፈሰሰ ሺህ ዓመታት ተጉዟል። አሁን ያለ አዲስ ነገር ቢሆን ኢትዮጵያውያን ተባብረን ጸጋውን ለብልጽግና፣ ጸጋውን ድህነትን ለማሸነፍና ለመለወጥ የኢኮኖሚ አቅም ለማድረግ አንድ እርምጃ ተጉዘናል። አባይ ብዙ ተብሎለት ለሺህ ዓመታት ተጉዞ አሁን ዛሬ ለኢትዮጵያውያን አንድ ወሳኝ የልማት አቅም ሆኖ ኃይል አመንጭቶ ወደ ታችኛው ተፋሰስ ጉዞውን ቀጥሏል።
ታላቁ የህዳሴ ግድብ ሶስተኛ ሙሌት በስኬት መጠናቀቁን የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የግድቡ ግንባታ በቀጣይ 2 ዓመታት ውስጥ እንደሚጠናቀቅ ኢንጂነር ክፍሌ ተናግረዋል። አቤል ሙልጌታ ተጨማሪ አለው።
የኢትዮጵያውያን የአንድነት መለያና የጋራ ትልም የሆነው ታላቁ የህዳሴ ግድብ ብዙ ችግሮችን አልፎ ለሚሊዮኖች ብርሃን ሊሆን ጉዞውን አጠናክሮ ቀጥሏል። ዛሬ ላይ ዋና ግድቡ 95% ተጠናቆ በሁለት ጄኔሬተሮችም ኃይል እያመነጨም ይገኛል። የለውጥ አመራሩ ወደ ስልጣን ከመጣ በኋላ ፕሮጀክቱ ላይ ያሉ ችግሮችን በመለየት ወደ ስራ በመገባቱ ትልቅ መነቃቃት ፈጥሮ ይገኛል ሲሉም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል።
መጀመሪያ ላይ 15 ሜትር ላይ ነበረ ከፍታው ከወለል፣ ወይንም 515 ከባህር ጠለል በላይ ነበር። አሁን 100 ሜትር ላይ ደርሷል። ይሄ 100 ሜትር ላይ መድረስ ብቻ ሳይሆን ግድቡም ራሱ ቀኝና ግራው እስከ 6፣ ትንሹ 611 ደርሷል። አሁን ዛሬ ላይ ዋናው ግድብ ወደ 95% የተከናወነ ነው። በወቅቱ የነበረው ጥራትም ስላልነበረው አንስተናቸዋል በብዛት፣ እንደገና በአዲስ ተክተን ነው የተሰራ። በዛ ሁኔታ ቢቀጥል ኖሮ ፕሮጀክቱ ምን ይሆናል፣ ምን እጣ ይደርስበታል የሚል ማሰብም አይቻልም። ስለዚህ ለውጡ ለፕሮጀክቱን ለማዳንም የመጣ ነው ብዬ ነው በግሌ የማስበው።
የኢትዮጵያውያን የእድገት ተስፋ የሆነው ታላቁ የህዳሴ ግድብ ሶስተኛ ሙሌቱን በስኬት ተጠናቋል። ግድቡም በቀጣይ 2 ዓመታት ውስጥ እንደሚጠናቀቅም ኢንጂነር ክፍሌ ሆሮ ተናግረዋል።
በዚህ ዓመት ከታቀደው እቅድ ተይዞ የነበረው በስኬት የተጠናቀቀበት፣ ሁለት ጀነሬተሮች እና ሶስተኛ ሙሊትም የተሳካበት ነው። የዛሬ 2 ዓመት ግድቡ ይጠናቀቃል። ግድቡ ሙሉ በሙሉ የዛሬ 2 ዓመት ተጠናቆ 600፣ ይቺ ማዕከለኛው 640፣ ዳርና ዳሩ 645 ይደርሳል። ከዛ በፊትም ማጠናቀቅ ይቻላል። ይሄ የምታዩት አሁን ውሃ የሚፈስበት ማዕከለኛው ክፍል ሁል ጊዜ የሚሰራው ሚያዝያ፣ ግንቦት፣ ሰኔ ላይ ነው። ትንሽ ጊዜያት ነው። ምክንያቱም የሚመጣው ከፍተኛ ውሃ በራሱ ላይ ይፈሳል። ውሃው ከደረቀ በኋላ ነው ግንባታውን የምንቀጥለው። በዛ ምክንያት ቀጣይ 2 ክረምት አስፈልጎናል ለመጨረስ ይሄን ግድብ።
የግድቡ ግንባታ ከለውጡ በፊት በርካታ ችግሮችና ሻጥሮችም ተሰርተውበታል። ያልተሰሩ ስራዎቹም እንደተሰሩ ተደርጎ ህዝብ የማደናገር ስራም ተከናውኖበታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ግድቡ አሁን ለደረሰበት የስኬት ደረጃ አስፈላጊውን ትኩረት በመስጠት ክትትል ማድረጋቸው እንደሆነም ተመላክቷል።
ቢያንስ ቢያንስ በሳምንት አንድ ጊዜ የፕሮጀክቱን ሂደት ሳይከታተሉ ቀርተው አያውቁም። ከላይም ሪፖርት ይቀርብላቸዋል በየሳምንቱ፣ ከቦርድም በራሳቸውም ቀጥታ ደውለውም ሁኔታውን ይከታተላሉ። አስፈላጊ እገዛም ያደርጋሉ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከሀገር ውስጥ እስከ ዓለም አቀፍ ማህበረሰብ ድረስ ከፍተኛ ጫናዎችም ተደርገውበታል። ነገር ግን ሁሉንም ተግዳሮቶች ተቋቁሞ አሁንም ከስኬቱ ጫፍ ሊደርስ ጉዞውን ቀጥሏል።
ሲሚንቶ እንኳን አጓጉዘን እዚህ ለማለት እኮ በጦር ታጅቦ ነው የሚመጣው። እዚህ ያሉትን ኮንትራክተሮች በሙሉ እንኳን እስከ ማስፈራራት የሚደረስበት ፕሮጀክት ነው እና እኔ በዓለም ላይ ከተሰሩት ፕሮጀክቶች እንደዚህ ፕሮጀክት ተግዳሮቶች የበዛበት፣ ሆኖም ግን ደግሞ ያን ሁሉ ተግዳሮቶች አልፎ በስኬት እየሄደ ያለ ፕሮጀክት በዓለም ላይ እንደ አንድ ቁጥር የሚጻፍና ብዙ መጽሐፍቶች በዚህ ፕሮጀክት ላይ ሊጻፍ የሚችል ነው።
ታላቁ የህዳሴ ግድብ ከፍተኛ የህዝብ ድጋፍ ያለው ትልቅ ፕሮጀክት ለመሆኑ ያለፉት ዓመታት የህዝባዊ ማዕበል እንቅስቃሴዎች ሕያው ምስክሮችም ናቸው።
ይህ ግድብ የህዝብ ፕሮጀክት ነው። የመንግስት የህዝብ ፕሮጀክት ነው። እያንዳንዱ ዜጋ ባለድርሻ አካል የሆነበት ፕሮጀክት ነው። ከምን ጊዜም ብዙ ፕሮጀክቶች ላይ ሰርቻለሁ፣ ግን እንደዚህ የህዝብ ተሳትፎ ያለበት የኔ ነው የሚል፣ እያንዳንዱ ህዝብ ይሄ ፕሮጀክት የኔ ነው የሚል የታየበት ነው።
ታላቁ የህዳሴ ግድብን አሁንም ለማጠናቀቅ መላ ኢትዮጵያውያን የተለመደ ድጋፋቸውን አጠናክረው መቀጠልም ይኖርባቸዋል።
የኢትዮጵያ ታላቁ ህዳሴ ግድብ ከጥንስሱ ጀምሮ እስካሁን ድረስ በታችኛው ተፋሰስ ሀገራት ላይ ጉዳት እንደማያደርስ ሲገለጽ ቆይቷል። የእስካሁኑ ሂደት ቃል በተግባር ሲተረጎም መሆኑንም አረጋግጧል። ሪፖርተራችን ተመስገን ሽፈራው ያዘጋጀውን ተከታትለን እንመለሳለን።
የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደትና ዲፕሎማሲያዊ ትግሉ። በታዳሽ ኃይል በተለይም በሃይድሮ ኤሌክትሪክ እስከ 45,000 ሜጋዋት ድረስ ኃይል የማምረት የተፈጥሮ ጸጋ ያላት ኢትዮጵያ 56% የሚሆነው ህዝቧ የኤሌክትሪክ ኃይል አያገኝም። ይህንን እውነት ለመቀየር የኃይል እጥረት ካለባቸው የዓለማችን ሶስት ሀገራት ተርታ አንዷ የሆነችው ኢትዮጵያ 2003 ዓመተ ምህረት ላይ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ይፋ አደረገች። ፕሮጀክቱ ኢትዮጵያ ያላትን የኃይል አቅርቦት 150% የሚያሳድግ፣ የዘመናት የጨለማ ታሪኳን የሚቀይር በመሆኑ ትልቅ ትኩረት የተሰጠው ነበር። የግድቡ አጠቃላይ ሂደት ግን የተወሳሰቡ ችግሮች የተጋረጡበት፣ በአያሌ ፈተናዎች የታጀበ ነበር። የግድቡ ስራ ሲጀመር ለታችኞቹ ተፋሰስ ሀገራት በተለይም ለግብፅና ለሱዳን ኢትዮጵያ የምትገነባው ፕሮጀክት በጨለማ ውስጥ ያሉ ኢትዮጵያውያንን ብርሃን ለማሳየትና ለኢትዮጵያውያን ሁለንተናዊ እድገት የምትሰራው ፕሮጀክት እንደሆነ፣ የውሃውን መጠንም ሆነ ፍሰቱን የመቀነስም የማስተጓጎልም ፍላጎት እንደሌላት አስታወቀች። ከዚህ በኋላ የሶስቱ ሀገራት ማለትም የኢትዮጵያ፣ የሱዳንና የግብፅ ባለሙያዎች የግድቡን አጠቃላይ ሁኔታና የግድቡ መሰራት በታችኞቹ ተፋሰስ ሀገራት ላይ ሊፈጥር የሚችለውን ችግር ለመፈተሽ የሚችል የቴክኒክ ኮሚቴ አዋቀሩ። ከጅምሩ ኢትዮጵያ በአባይ ላይ የያዘችውን ፕሮጀክት የማትደግፈው ግብፅ ግን የግድቡን ስራ የማስተጓጎል እቅድና ፍላጎት አንድ ብሎ ጀመረ። የሶስቱ ሀገራት የቴክኒክ ኮሚቴ ውጤት ላይ ሳይደርስ ተጨማሪ የአራት ሀገራት ባለሙያዎች ስራው ላይ እንዲጨመሩ ግብፅ ጥያቄ አቅርባ ዓለም አቀፍ የባለሙያዎች ቡድን ግድቡን የተመለከተ ጥናት እንዲሰራ ሆነ። 2004 ስራ የጀመረው የባለሙያዎች ቡድን 2005 ሰኔ ላይ ሪፖርቱን አጠናቅቆ አቀረበ። የአባይን ጉዳይ የፖለቲካ መጫወቻ ካርታ የምታደርገው ግብፅ ግን ሪፖርቱን አልቀበለውም አለች። ኢትዮጵያ አባይ ላይ የምትሰራው ግድብ የግብፅንም ሆነ የሱዳንን የውሃ መጠን የማይቀንስ፣ እንደውም በክረምትና በበጋ የሚለያየውን የውሃ መጠን የተስተካከለ የሚያደርግ፣ ሀገራቱን ከጎርፍና ከደለል የሚጠብቅ እንደሆነ መወትወቷን አላቆመችም ነበር። በአንጻሩ ግብፅ የግድቡን ጉዳይ ወደ ዓለም አቀፍ ፍርድ ቤት ለመውሰድ ስትንቀሳቀስ ቆየች። 2006 መስከረም ላይ የተባበሩት መንግስታት ድርጅት በኒውዮርክ ሲያካሂድ ከነበረው ጉባኤ ጎን ለጎን ኢትዮጵያና ግብፅ ባደረጉት የሁለትዮሽ ውይይት የህዳሴው ግድብ ድርድር እንደገና እንዲቀጥል ተስማሙ። ከዚህ በኋላ በካይሮ፣ ካርቱም እና አዲስ አበባ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም በየጊዜው የሚሰየሙ የቴክኒክ ባለሙያዎች ተደጋጋሚ ውይይቶችን አድርገዋል። ነገር ግን በግብፅ ተለዋዋጭ ፍላጎት ምክንያት ውይይቶቹ ፍሬ አልባ ሆነው ቀርተዋል። በዚህ መካከል ግን ኢትዮጵያ እውነቷን ለመግለጥ የምታደርገውን ጥረት አላቆመችም። የህዳሴው ግድብ መሰራት በታችኛው ተፋሰስ ሀገራት ላይ የሚፈጥረው አንዳችም ችግር እንደሌለ፣ ይልቁንም ሀገራቱን የሚጠቅምና አዲስ የጥምረት አካል ሊሆን እንደሚችል መናገሯን አላቆመችም ነበር።
የታችኛው ተፋሰስ ሀገራት በተለይም ግብጽ ግን የኢትዮጵያን እውነት ወደ ጎን ትታ የግድቡን ሂደት ለማደናቀፍ የምትችለውን ሁሉ ጫና ለማድረግ ስትጣጣር ነበር። ኢትዮጵያ በአንድ በኩል የግብፅን ሴራ የሚያከሽፍ ዲፕሎማሲያዊ ጥረቶችን፣ በሌላ በኩል ደግሞ የግድቡን ስራ ስታከናውን ቆየች። ከጊዜያት በኋላ 2008 ላይ የሶስቱ ሀገራት መሪዎች በግድቡ ላይ ሊጠቀስ የሚችለውን ስምምነት አደረጉ። የስምምነቱ ጭብጥም የፍትሐዊ አጠቃቀም የባለሙያዎች ቡድን ሪፖርት የሚያቀርብ የአማካሪዎች ቡድንን መቅጠር የሚያካትት ነበር። ለባለሙያዎች ቡድን ሪፖርት እንዲያቀርብ በተቀጠረው የአማካሪዎች ቡድን ገለልተኛነት ላይ ግን ጥያቄ በመነሳቱ ይህኛውም ጥረት ሳይሳካ ቀረ። በእነዚህ ሂደቶች መካከል ኢትዮጵያ የፖለቲካ ለውጥ አካሄደች። የህዳሴው ግድብ ላይ ያሉ ችግሮችን ለማረምና ሂደቶችን ለማስተካከል እድል አገኘች። ከዚህ በኋላ የተቋረጠው የሶስትዮሽ ድርድር እንዲሁም የውሃና የውጭ ጉዳይ ሚኒስትሮቹ የጋራ ምክክር እንዲቀጥል ኢትዮጵያ ጥረት ማድረጓን ቀጠለች። ግብጽ የዓለም ባንክን ጨምሮ ሌሎች አካላት በአደራዳሪነት እንዲሰየሙ ጥያቄ አቀረበች። ኢትዮጵያ በበኩሏ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል አቋም የግብፅን ጥያቄ ውድቅ አደረገችው። ኢትዮጵያ በአባይ ላይ የያዘችው እቅድ ኢትዮጵያን የማልማት 56% የሚሆነውን ኢትዮጵያዊ ብርሃን የመስጠት እቅድ ብቻ እንደሆነ ስትገልጽ ቆየች። በዚህ መካከል በፖለቲካ ለውጥ አዲስ መሪ ሆነው ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ የመጀመሪያ የግብፅ ጉብኝታቸው ኢትዮጵያ የምትገነባው የአባይ ግድብ ግብፅ ላይ አንዳችም ችግር የማይፈጥር እንደሆነ ለካይሮ ማረጋገጫ ሰጡ። ግብፅ ግን የአባይ ጉዳይ የፖለቲካ ስበት ማዕከሏ ነውና የግድቡን የውሃ አሞላል ስምምነት አልፈርምም አለች። 2012 ላይ በአሜሪካ ለመጀመሪያው ጊዜ በህዳሴው ግድብ ላይ መግለጫ ወጣች። የአሜሪካንን ድምፅ የሰማችው ግብፅ አሜሪካ ታደራድረን የሚል ጥያቄ አነሳች። የግብፅ ጥያቄ ግን በኢትዮጵያ ለጊዜው ተቀባይነት አልነበረውም። ከወራት በኋላ በአሜሪካና በዓለም ባንክ ታዛቢነት የግድቡ ድርድር በዋሽንግተን ዲሲ ተካሄደ። አንዴ ሞቅ አንዴ ደግሞ ቀዝቀዝ ከሚለው የድርድር ሂደት የግብፅ ፍላጎት የህዳሴውን ግድብ የውሃ ሙሌት ማስተጓጎልና ማደናቀፍ ነበር። በአንድ በኩል የዲፕሎማሲ ትግሉ፣ በሌላ በኩል ደግሞ የግድቡን ግንባታ ሂደት እያስተካከለች የቆየችው ኢትዮጵያ 2012 ሐምሌ ላይ ከክረምቱ መጠናቀቅ ቀድማ የግድቡን የውሃ ሙሌት አጠናቀቀች። ኢትዮጵያ በቆራጥነት የሞላችው የመጀመሪያው ዙር የውሃ ሙሌትም ከግድቡ መሰረት መጣል ጀምሮ ስትናገርና ቃል ስትገባ የቆየችውን የግድቡ መሰራት በታችኞቹ ተፋሰስ ሀገራት ላይ የሚፈጥረው ምንም አይነት ችግር የለም የሚለውን ቃሏን በተግባር የገለጠ ሆነ። ኢትዮጵያ መፈርጠምና የግድቡን የውሃ ሙሌት እውን ማድረግ ያልተዋጠላት ግብፅ የግድቡን ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ብትወስደውም እውነታን ይዛ ስራዋን የምትሰራውን ኢትዮጵያ ግን ማስቆም አልቻለችም። 2013 ሐምሌ ላይ ኢትዮጵያ በተመሳሳይ መንገድ ስራዋን ከዲፕሎማሲያዊ ትግሉ ጋር እኩል እያስኬደች የሁለተኛውን ዙር የውሃ ሙሌት አጠናቀቀች። 2014 መጀመሪያ ላይም የታላቁ የህዳሴ ግድብ በሁለት ተርባይኖች ኃይል ማመንጨት ጀመረ። ይህም ኢትዮጵያ በአባይ ላይ የያዘችው እቅድ የማይቀለበስ እንደሆነ ለተቀረው ዓለም ገለጠ። ከግድቡ ግንባታ አንስቶ ኢትዮጵያ ስትናገርና ቃል ስትገባ እንደነበረው ሁሉ የግድቡ የውሃ ሙሌትም ሆነ የኃይል ማመንጨት ስራው በታችኞቹ ተፋሰስ ሀገራት ምንም አይነት ጫናና ችግር የማይፈጥር እንደሆነ ቃሏን በተግባር አሳየችበት።
ኢትዮጵያ ውስጥ ከ50 ሚሊዮን በላይ ሕዝብ የኤሌክትሪክ light አያገኝም። በ21ኛው ክፍለ ዘመን አሁንም በኩራዝ ይጠቀማል። ዛሬም የኢትዮጵያ እናቶች ወገባቸው እስኪጎብጥ ለማመን የሚከብድ እንጨት ተሸክመው ልጆች ያስተምራሉ። የእናቶቻችን ወገብ አይጉበጥ፣ electric light እናገኝ ማለት basic መብት እንጂ ሌሎች መጉዳት አይደለም። የግብፅ ወንድሞቻችን ከ98% በላይ electric light ያገኛሉ። ማደግ እንፈልጋለን። ይህን ፍላጎቶችን የሚችል ሰው አቅም ያለው ጎረቤትም ሩቅም ያግዘን። ማገዝ ካልቻለ ይተወን። ተፍጨርጭረን መለወጥ እንፈልጋለን። መጉዳት አንፈልግም ሌላ ኃይል።
የኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የእኩለ ቀን ዜናችን አሁንም እንደቀጠለ ነው። ክቡራን ተመልካቾቻችን፣ እንግዲህ በዛሬው ዕለት የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በተሳካ ሁኔታ ተጠናቋል። ይህን የተመለከተ ዜና ነው በቀጥታ ወደ እናንተ እያደረስን ምንቀጥለው። ኢትዮጵያ ባለፉት 11 ዓመታት በህዳሴው ግድብ ምክንያት የደረሰባትን ዲፕሎማሲያዊ ጫና በብልሃትና በአንድነት መመከቷን የውሃ ሀብት አስተዳደር አማካሪ አቶ ፈቅ አህመድ ተናገሩ። የግድቡ ግንባታ ሲቀጥል ጫናውም እየበረታ መሄዱን የሚያነሱት አቶ ፈቅ ኢትዮጵያ ትኩረቷን ግድቡን በፍጥነትና በጥራት ማጠናቀቅ ላይ ማተኮሯንም ይናገራሉ። ፋሲካው ታደሰ አነጋግሯቸዋል፣ እንደሚከተለው ይቀርባል።
92% የውሃ ሀብቷ ወሰን እየተሻገረ እንጥፍጣፊ ውሃን ከጎረቤቶቿ የማታገኘው ኢትዮጵያ ስለ ጋራ ተጠቃሚነት ከማንም ቀድማ ወትዋች ናት። የታላቁ ህዳሴ ግድብን ጉባ ላይ መገንባት ስትጀምርም ይህን የዘመናት የትብብር ቀናይነቷን አሳይታለች።
በዛሬው ዕለት ለማስተላለፍ የምንፈልገው ሁለተኛው መልእክት በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው።
ኢትዮጵያ ህዳሴዋን እውን ለማድረግ ግድብ መገንባት ስትጀምር ለጋራ ተጠቃሚነት ጆሮ ዳባ ልበስ ብላ የቆየችው ግብጽ አራስ ነብር ሆና ብቅ አለች። መጀመሪያ መረጃ ስጡኝ፣ በኋላም በገለልተኛ ቡድን ካልተጠና፣ ከዚያም በሶስተኛ ወገን እንደራደር እያለች ካንጋሯዊ አቋሟን ተያያዘችው። ኢትዮጵያ ግን የማይናወጥ አቋሟን በመሐላ ጭምር ገልጻ ግንባታዋን ቀጠለች እንጂ ለእንካስላንትያው ቦታ አልሰጠችም።
والله والله لن نقوم بأي ضرر للمياه في مصر.
የዓለም አቀፍ የባለሙያዎች ቡድንም ሆነ የሶስቱ ሀገራት የቴክኒክ ቡድን ያቀረቡት ሪፖርት ለካይሮ ሹማምንት የሚዋጡ አልነበሩም። በመሪዎች ደረጃ የተደረጉ ውይይቶችም አጥጋቢ አልሆኑላቸውም። እናም በገለልተኛ ሽፋን ሸሪኮቿን እንዲያደራድሩ አጨች አሜሪካና የዓለም ባንክን። ኢትዮጵያ ግን ዋሽንግተንም ሆነች የዓለም ባንክ ከታዛቢነት ያለፈ ሚና አይኖራቸውም በሚል ለፊርማ ያቀረቡትን ሰነድ አልፈርምም ብላ ውድቅ አደረገችው። የወቅቱ የአሜሪካ ፕሬዝደንት ዶናልድ ትራምፕም ግብጽ ግድቡን ታጋየዋለች እስከ ማለት ደረሱ።
It's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
ትራምፕ ባዶ ፉከራ የትም እንደማያደርስ ሲረዱም የተለመደ ያዞ ለቅሷቸውን ቀጠሉ። የህዳሴውን ግድብ ጉዳይ የጸጥታው ምክር ቤት አጀንዳ አድርጎ ሊይዘው ይገባል የሚል። የውሃ ጉዳይን ተመልክቶ የማያውቀው የጸጥታው ምክር ቤት ይገላግለን ጥያቄያቸው ግን እንዳሻቸው አልሆነላቸውም። የኢትዮጵያ ልጆች እውነትን ይዘው አሸናፊ ሆኑ። ድል ጨብጠውም ግን ስለ ትብብር እንጂ ሌላውን ስለ መጉዳት አይናገሩም።
It doesn't harm anybody, believe me. It's also the right of Ethiopia.
ኢትዮጵያ ስለ ጋራ እድገት ስትሰራ፣ ግብጽ ግን ዜጎቿን በስጋት መወጠር ላይ ተጠምዳለች። መሪዎቿም ማስፈራሪያና እያንዳንዱ ነገር ከግድቡ ጋር የማገናኘት አባዜያቸው በዘመናት ቅብብሎሽ የሚለወጥ አይመስልም።
የግብፅ antique የቅርሳ ቅርስ ሚኒስቴር የሚባል አለ። የ antique ሚኒስተር የቫለንታይን ቀን ሲከበር ባደረጉት ንግግር የህዳሴ ግድብ ቫለንታይን ቀን ላይ ትልቅ ተጽዕኖ አለው አሉ። እና ምንድን ነው ሲባል የቫለንታይን ቀን የሚከበርባቸው ቦታዎች አሉ። ከነኚህ ቦታዎች ውስጥ አንዱ የግብፅ ፒራሚድ ነው። ግድቡ ለምሳሌ ውሃ በኃይል ቢለቅ መሬት ስለሚነቀንቅ ፒራሚዱ ሊጎዳ ይችላል። ስለዚህ እንደዚህ እያደረጉ ሁሉ ምንም የማይገናኝ ነገር ሁሉ ይሰሩ ነበር።
ባለፉት 11 ዓመታት ወትሮውንም የተፈጥሮ ሀብቷ ብዙ ጠላት ያፈራላት ኢትዮጵያ በህዳሴው ግድብ ምክንያት በከባድ የዲፕሎማሲ ጫና ከርማለች። በፈተና ውስጥ ሆና ትብብር ላይ ያተኮረችው ኢትዮጵያ ግድቡ ግንባታው እንደተጀመረ ሱዳንን ሁነኛ አጋር ለማድረግ ያደረገችው የዲፕሎማሲ ጥረት በፍሬያማነቱ ይነሳል።
ይሁንታም ብቻ አይደለም፣ ፕሬዚደንት ኦመር አልበሽር ወዲያው ለኢትዮጵያ የ10 ሚሊዮን ዶላር የግንባታ ማሽነሪ በእርዳታ የሰጡበት ሁኔታ ነው ያለው እና እርዳታውንም ሲያስረክቡ ይፈልጉበት ከፈለጋችሁ ለህዳሴ ግድብም ተጠቀሙበት ብሎ ነበረ የሰጡን።
ግብጽ ከአረብ ሊግ እስከ አውሮፓ ህብረት፣ ከአሜሪካ እስከ ተባበሩት መንግስታት ድርጅት በሐሰት መረጃ አጋር ፍለጋ ስታማትር፣ ኢትዮጵያ በአንጻሩ የግድቡ ግንባታ ማፋጠንን፣ የውሃ ሙሌቱን ማስጀመርን መርጣለች። ሐቁ በሂደት ይገለጣል በሚልም ስራ ይቅደም ብላለች። ይሁን እንጂ ጫናውን የሚያቃልሉ፣ እውነቷን ለዓለም የሚነግሩ ዲፕሎማሲያዊ ስራዎች ሊጠናከሩ ይገባል ብለዋል የውሃ ሀብት አስተዳደር አማካሪው አቶ ፈቅ አህመድ።
ሱዳንን ወደ ጎናችን ከጎናችን ለማሰለፍ ብዙ ስራ እንደተሰራ ሁሉ በአጭር ጊዜ ነው ያ ነገር የተቀለበሰው፣ እንደገና መሰራት አለበት። የላይኛው ተፋሰስ ሀገራት ከጎን ማቆም አለብን። ታንዛኒያ፣ ግብጾች ብዙ ስራ እየሰሩ ነው ያሉት። ታንዛኒያ ላይ ግድብ እየገነቡ ነው ያሉት ለታንዛኒያ። እና እነኚህ ሀገራት ከኢትዮጵያ ጎን የሚቆሙበት ሁኔታ የዲፕሎማሲ ስራ በከፍተኛ ደረጃ መሰራት መቻል አለበት።
ታላቁ ህዳሴ ግድብ ኢትዮጵያውያን ለውጭ ጣልቃ ገብነት እምቢተኝነታቸውን ያሳዩበት የአሸናፊነታቸው አርማ ነው። የአንድነት ኃይልንም እየገለጡበት ለሚሊዮኖች ብርሃን ሊሆን ግንባታው ከ83% በላይ ተጠናቋል።
የኢትዮጵያ ታላቁ ህዳሴ ግድብ ከኢትዮጵያ አልፎ አፍሪካን ጭምር ተጠቃሚ የሚያደርግ መሆኑን ከኢቲቪ ጋር ቆይታ ያደረገው ሱዳናዊ የሚዲያ አማካሪ፣ የአፍሪካ ጉዳዮች ጸሐፊና የቀድሞ ዲፕሎማት መኪ አልሞግራሲ ገለጸ። ግድቡ ለአፍሪካውያን ኢኮኖሚያዊ እድገት ሞዴል የሚሆን ነው ሲልም መኪ አልሞግራሲ ገልጿል። ሩት ወርቁ እንደሚከተለው ታቀርበዋለች።
ከኢቲቪ ጋር ቆይታ ያደረገው ሱዳናዊው የሚዲያ አማካሪ፣ የአፍሪካ ጉዳዮች ጸሐፊና የሱዳን የቀድሞ ዲፕሎማት መኪ ኤልሞግራሲ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ የግድቡ መገንባት ሱዳንንም ሆነ ግብፅን ተጠቃሚ የሚያደርግ መሆኑን የተመለከቱ በርካታ ጽሁፎችን ጽፏል። መኪ ኤልሞግራሲ ታላቁ የህዳሴ ግድብ ለአፍሪካ የኢኮኖሚ እድገትም አስተዋጽኦ የሚኖረው ሞዴል ፕሮጀክት መሆኑን ይገልጻል።
The Grand Ethiopian Renaissance Dam. And it is a development project not just for Ethiopia, not just for Sudan.
የኢትዮጵያ ታላቁ ህዳሴ ግድብ ለኢትዮጵያ ወይም ሱዳን ብቻ የሚጠቅም የልማት ፕሮጀክት ሳይሆን ለአፍሪካ ኢኮኖሚ ሞዴል መሆን የሚችል ነው።
It is a model for African economy, because I belong to Africa and my career is connected with the development and the economy of Africa and the media on economic development in Africa.
እኔ አፍሪካዊ ነኝ። ከዛሬ 10 ዓመት በፊት ጀምሮ ስለ ግድቡ ብዙ ጉዳዮችን ጽፌያለሁ። አሁንም እየጻፍኩ ነው። ግድቡ በተያዘለት ጊዜ እንደሚጠናቀቅ ሙሉ እምነትና ተስፋ አለኝ።
You just Google my name.
የግድቡ መገንባት ሱዳን የግብርና ስራ በምታከናውንበት የክረምት ወቅት የሚፈሰውን የውሃ መጠን በማመጣጠን ተጠቃሚ እንደሚያደርጋትም መኪ ይናገራል።
I think that the Grand Ethiopian Renaissance Dam is a project for the benefit of Ethiopia, the benefit of Sudan, the benefit of Egypt, the benefit of Africa.
ታላቁ የህዳሴ ግድብ ኢትዮጵያን፣ ሱዳንንና ግብፅን ከዛም አልፎ አፍሪካንም ተጠቃሚ የሚያደርግ ፕሮጀክት ነው።
Sudan has a lot of benefits from the Grand Ethiopian Renaissance Dam, because this dam will stabilize the level of the flow of the water.
ከግድቡ የምንጠቀመው ብዙ ነገር አለ። ምክንያቱም የግድቡ መገንባት የወንዙን የፍሰት መጠን ያስተካክለዋል። ሱዳናውያን ውሃውን በክረምት ወቅት ይፈልጉታል፣ ምክንያቱም ምርት የሚመረትበት ወቅት ስለሆነ።
And we need in Sudan the water in the winter, because the water in the winter going down while it is the best.
ስለዚህ ይህንን የተመጣጠነ ውሃ በመጠቀም የኤክስፖርት ምርቶችን ለማምረት ምቹ ሁኔታን ይፈጥራል።
የኢትዮጵያን እድገት የማይፈልጉ ዓለም አቀፍ ኃይሎች ተደጋጋሚ ተጽዕኖ ለማሳደር መሞከራቸውን ባያቆሙም በግድቡ መጠናቀቅ ላይ ሙሉ እምነት እንዳለው ነው መኪ ኤልሞግራሲ የሚገልጸው።
There are international powers. They don't want it to be something big.
አንዳንድ ዓለም አቀፍ ኃይሎች ግድቡ እንዲሳካና በኢትዮጵያና ሱዳን መካከል ያለው ግንኙነት እንዲጠናከር አይፈልጉም።
They don't want the Sudanese-Ethiopian relations to be strong and to get the benefit of the Grand Ethiopian Renaissance Dam.
ግድቡን ሁለት ጊዜ ጎብኝቼዋለሁ። ኢትዮጵያ ውስጥ በርካታ ተከታታዮች አሉኝ።
I visited the dam twice with delegations of journalists.
የኢትዮጵያን አረንጓዴ አሻራ መርሃ ግብር ጨምሮ በርካታ የልማት ስራዎችን ዘግቤያለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የግንባታው ምዕራፍ የሆነውን ሶስተኛውን ዙር የውሃ ሙሌት አስተናግዷል። በቀጣይ 2 ዓመታትም ሙሉ በሙሉ እንደሚጠናቀቅ የሚጠበቀው ግድቡ የሲቪል ግንባታ ስራው 95% ደርሷል። ሮዛ መኮንን የግድቡን የግንባታ ምዕራፍ የሚያሳዩ አሁናዊ ምስሎችን የተካተቱበት አሃዛዊ መረጃዎችን እንደሚከተለው ታደርሰናለች።
ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 11 ዓመታት ግንባታው እየተከናወነለት ይገኛል። ባለፉት 3 ዓመታት ደግሞ በተለይ ትኩረት ተሰጥቶ ከለውጥ ጋር ተያይዞ በርካታ ስራዎች እየተሰሩ ስለሆነ እንቅስቃሴዎቹ በተፋጠነ ሁኔታ እየተከወኑ ነው። ይህን ተከትሎም እንግዲህ ሶስተኛ ዙር ተፈጥሯዊ የሆነውን የውሃ ሙሌቱን አስተናግዷል። ባለፉት 2 ዓመታት ሁለት ያህል የውሃ ሙሌት ዙሮችን አከናውኗል። ባለፉት 3 ዓመታት የተከወኑ ጉዳዮችን ስንመለከት ከፍታው ከመሬት 15 ሜትር የነበረው ወደ 85 ሜትር ያህል ግንባታ ተከናውኖ ወደ 100 ሜትር አድጓል። ከባህር ጠለልም ከ515 ሜትር የነበረው ወደ 600 ሜትር ከፍ ማለት ችሏል። ከዛ ባሻገር በኤሌክትሪክ በማመንጨት ሂደት ሁለቱም ዩኒቶቹ ኤሌክትሪክ ኃይል እያመነጩ ነው የሚገኙት። 540 ሜጋዋት ያህል ማመንጨት ችለዋል። በሙሉ አቅማቸው ሲሰሩ ወደ 750 ሜጋዋት የማመንጨት አቅም ይኖራቸዋል። ከዛ ባሻገር የውሃ አቀባባይ ብረታ ብረቶች ስራ ትልቁ ተደርጎ በግንባታ ምዕራፍ የሚቆጠር ስራ ነው። 8 ሜትር ስፋት ያላቸው ውሃ አቀባባይ ብረታ ብረቶች እየተገነቡ ነው የሚገኘው። ባለፉት ዓመታትም ሲገነቡ ቆይተዋል። ግድቡ እንደሚታወቀው 13 ዩኒቶች አሉት። ከዛ ውስጥ ሁለቱ ስራ ጀምረዋል። 11 ዩኒቶች ደግሞ ቀን ከሌሊት በግንባታ ላይ እየተከወኑ ነው የሚገኙት። በቅርቡ እነዚህ ዩኒቶች ኃይል እንደሚያመነጩ ይታሰባል። ከዛ ባሻገር የቀኝና የግራው ክፍልን ስንመለከት 611 ሜትር ከግራና ቀኝ ያለው ዳርና ዳሩ ያለው ክፍል ከፍታ ሲኖረው የመሀሉ ደግሞ 600 ሜትር ያህል ከፍታ ያለው ነው ማለት ነው። የግድቡ ሲቪል ስራ 95% ነው የተጠናቀቀው። በቀጣይ 2 ዓመታትም እንደሚጠናቀቅ ተስፋ ይደረጋል። ከዛው ጋር ተያይዞ እንግዲህ የመንግስትም ከፍተኛ ድጋፍ አለው።
በመንግስት በኩል ከመብራት ኃይል ቢጀምር በየጊዜው በየቀኑ ክትትል ያደርጋሉ። መብራት ኃይል ዋና ስራ አስኪያጅ ጀምሮ ቦርድ በየሳምንቱ በየሳምንቱ ይሄን ፕሮጀክት ይገመግማል። ከዛ በላይ እንደሚታወቀው እንግዲህ በፕሮጀክቱ ጠቅላይ ሚኒስትር አብይ በየጊዜው በየጊዜው ፕሮጀክቱን ይከታተላሉ። ያለ ችግርም ካለ አስረድተን ያው አስፈላጊ እርምጃ ይወሰዳል። በሰላሙ ጊዜ ብቻ አይደለም፣ ጦር ሜዳ በነበረው ጊዜ እንኳን የፕሮጀክቱን ሂደት በከፍተኛ ደረጃ ሲከታተሉ የነበረ ነው።
ግድቡ በቀጣይ ሲጠናቀቅ ተጠባቂ የሆኑ ምዕራፎችን ያስተናግዳል። በአጠቃላይ የሚደርስበትን ደረጃ ደግሞ ስንመለከት ማለት ነው በዳርና ዳር ያሉ እንዲሁም በመካከለኛው ክፍል ስንመለከት ከፍታው መካከለኛው ክፍል 641 ሜትር ላይ ይሆናል። ዳርና ዳር ያለው ክፍል ደግሞ 645 ሜትር ከፍታ ይኖራቸዋል ማለት ነው። ከዛ ባሻገር በኤሌክትሪክ ኃይል አቅምም እንደዚሁ 5150 ሜጋዋት እንዲሁም ደግሞ በአመት ሲታይ ወደ 15200 ጊጋዋት ማመንጨት ይችላል። እንግዲህ 240 ኪሎ ሜትር ውሃ ወደ ኋላ ይተኛል። ደሴቶች ይኖሩታል፣ የአሳ ሀብት ይኖረዋል፣ ከፍተኛ ቱሪዝምንም ይስባል። ከዚህ ጋር ተያይዞ ታዲያ በግንባታ ምዕራፉ የህብረተሰቡ ስሜት ከፍተኛ ነው።
ተማሪዎች ቁርሳቸውን ትተው ለዚህ ፕሮጀክት ሲያዋጡ የነበረው፣ ተራ ዜጋ እንጨት ለቃሚዎች ሁሉ ለፕሮጀክቱ ከመቀነታቸው ያላቸውን አስረው ፈተው ሲሰጡ የነበረበት ደረጃ ላይ ነበርኩኝ። የፕሮጀክቱ እንዲሰራራ በመደረግ የአመራር ለውጥ ከፍተኛ መንግስት ትኩረት ተሰጥቶ በመሰራቱ ህዝቡ እንደገና ወደ ነበረበት ተስፋ ተመልሷል እና ፕሮጀክቱን በሚጎበኙበት ጊዜ እንደዚሁም በመልእክትም በምንም በምናይበት ጊዜ ህዝቡ አሁን ተስፋው አብበዋል። እንደገና ይሄን ሁለቱን ጀነሬተሮች ለዚህ ደረጃ ስናደርስ እንደገና ደግሞ ሶስተኛ ሙሊት ተሞልቶ በሚታይበት ጊዜ ያ ተስፋ የያዘው እውነት ነው ብሎ ብርሃኑንም እያየ ነው።
የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ አሁንም ቀንና ሌሊት በትጋት እየተከወነ ነው የሚገኘው።
በመጨረሻም ህብረተሰቡ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያደርገውን ተሳትፎ በአርአያነት የሚወሰድ መሆኑ ተገልጿል። ሪፖርተራችን ከወሰን ብርሃኑ የ30 ሺህ ብር ቦንድ ከገዛ ወጣት ገዳሙ ውብ ጋር ቆይታ አድርገዋል። ተከታትለን እንመለስ።
ስሜ ገዳሙ እባላለሁ። ስለ ህዳሴው ግድብ ያው ስሜት የማንም ሰው የሚሰማው ነው። እንደ ኢትዮጵያዊ ቦንድ ስንገዛ ያው ተርፎን አይደለም የምንገዛው። ይህችን ስራ እየሰራ ቦንድ የምንገዛው ከዛሬ ያው ገጠርም አብዛኛው ክፍል ጨለማ ላይ ነው፣ ማብራት የለም ምን የለም። ነገን በማሰብ ነው። ያው ተርፎን ሳይሆን አብቃቅተን ነው ቦንድ የምንገዛው።
ከምን ያህል አሁን የምን ያህል ቦንድ ገዝተሃል? እስቲ እስከ ዛሬ
ዘንድሮ ብቻ ነው
ሁሌ እስካሁን ድረስ ቢደመሩ የምን ያህል ቦንድ?
ወደ 30 ምናምን ሺህ ብር ገዝቻለሁ።
የ30 ምናምን በ4 ዓመት ውስጥ ማለት ነው።
ዘንድሮ ራሱ 8,000 ብር ነው የገዛሁት። ቦንድ ማንም ሰው ይገዛል። እዚህ ሰፈርም ይገዛሉ አብዛኞቹ ማለት ነው፣ የገዙ ናቸው፣ ይገዛሉ። ቦንድ ማለት የሀገር ጉዳይ ነው። አባይ ማለት ለእኛ ህልውናችን ነው፣ የማንነት ህልውናችን ስለሆነ ሁላችንም አንድ ሊያደርገን የሚችል አባይ ስለሆነ ሁሉም ሰው ካለው ከሚሰራት ከሚበላት ቆጥቦ ባንክ ቤት ከሚያስቀምጥ አባይን ቦንድ ገዝቶበት ተገድቦ ቢያልቅ እኔ በጣም ደስ ይለኛል።
ዜናው አበቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሜሮ ምትኩ ዜናዎችን ወደ እናንተ አድርሻለሁ። በተከታይነት የስፖርት ዘገባ ወደ እናንተ ይቀርባል። ጤና ይስጥልኝ።